ኧረ ይህንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ የሸርሙጣ ልጅ ትለኛለህ። አረ ወላሂ አልዓዚም አንተ አለቅህ እኮ አለኝ። አንተ አለቅህ አለኝ። ኧረ ኧረ አለቅህ አለኝ። ከኔ ጭንቅላት ከኔ ራስ ላይ አልወርድ አለ፣ አልወርድ አለ፣ አልወርድ አለ ከኔ ላይ። አረ ሁልጊዜ ልደጋግም ነው እንዴ? አረ ወደዛልኝ እኔ ነግራ
አባቶች፣ እኔ ሰው ሀገር ነው የምኖረውና አባቴን በሞት አጥቻለሁ። So ሀገር ቤት ሄጄ አባቴን ሀዘን አልተወጣውም። ግን social media ላይ የማየው ነገር በጣም ውስጤ ነካኝ። ምክንያቱም የኢትዮጵያውያን አባቶች ጀግኖች ናቸው። እውነት በተለይ ልጆቻቸውን አምነው ልጆቻቸውን ተርበው ተጠምተው ያሳደጉ እንደኔ አይነት አባቶችም ብዙ አባቶች አሉና social media ላይ ፎቶግራፍ ቪዲዮ ያነሷቸዋል እየበሉ ማለት ነው። እና ያናድዷቸዋል ይመስለኛል ሽማግሌዎችን፣ ወይ ጥርሰ ወላቃ ሊሆኑ ይችላሉ፣ እድሜያቸው ገፍቶ ምናምንና ቪዲዮ ይቀርጿቸዋል። ቪዲዮ እየቀረጹ በቲክቶክ ላይ share ያደርጓቸዋል view ለማግኘት ማለት ነው። ወደ 300 ሺህ፣ 400 ሺህ፣ ሚሊዮን view እንግዲህ በመላው ዓለም ይታያል ማለት ነው። እና እነዛ አባቶች በጣም ልብ ይነካሉ። እዚህ ጋር ቪዲዮ አስገባላችኋለሁ፣ ታያቸዋላችሁ ማለት ነው። እና
አንተ ቆሻሻ ሰው ነህ። አንተ ቅማላም ሰው፣ ጉቺ ቆሻሻ፣ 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 የመጨረሻ ቆሻሻ ሰው ነህ አንተ። ልንገርህ። ኧረ ይህንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ የሸርሙጣ ልጅ ትለኛለህ። አረ ወላሂ አልዓዚም አንተ አለቅህ እኮ አለኝ። አንተ አለቅህ አለኝ። ኧረ ኧረ አለቅህ አለኝ። ከኔ ጭንቅላት ከኔ ራስ ላይ አልወርድ አለ፣ አልወርድ አለ፣ አልወርድ አለ ከኔ ላይ። አረ ሁልጊዜ ልደጋግም ነው እንዴ? አረ ወደዛልኝ እኔ ነግራቸው እንደፈለ ብዙ
እና ጓደኞቼ እንደምታዩት ሰውየው በጣም emotional ነበሩ። እኔም ቪዲዮውን እየታየ የሰራሁት በጣም በቃ ማልቀስ አልቻልኩም እና በቃ ተረጋግቼ መጣሁ ወደ እናንተና እባካችሁን እባካችሁን በተለይ የአዲስ አበባ ወጣቶች እባካችሁን ተረጋጉ። አዋቂና ክብር። ምናልባት የአዲስ አበባም ልጅ ላይሆኑም ይችላሉ፣ ሌላ አካባቢም ሊሆኑ ይችላሉ እና ቲክቶኩ በአጠቃላይ ተጨናንቋል። በእኚህ ሰውዬ ቪዲዮ በጣም እየደጋገሙ ነው ቪዲዮ የሚያነሷቸው፣ በጣም ነው የሚፖስቱት እና በጣም ያማን እዚህ ጋር አምጥቼ መለጠፉ ብዙም ደስ ስላላለኝ ነው ሁሉንም አምጥቼ እዚህ ጋር እንትን ማለቱ። እና ሁላችንም አባት አለን። በሞት ብናጣም ያሉትን በህይወት ያሉትን መንከባከብ መደገፍ ስንችል እንዴት እንደገና እንደዚህ አድርገን በአደባባይ እናዋርዳቸዋለን? እና please please እባካችሁን ወጣቶች ተረጋጉ። መረገም ነው፣ እውነቴን ነው የምላችሁ እና አትረገሙ። ነገ ጧት ምን እንደሚያጋጥማችሁ ታውቁታላችሁ። ይህን ቪዲዮም እናንተም ታዩታላችሁ፣ ዓለም ያየዋል። ምናልባት ገንዘብ ልትሰሩበት ትችላላችሁ፣ ግን ጥሩ አይደለም። ነገም የእናንተ አወዳደቅ አያምርም። ስለዚህ ባካችሁ በተቻላችሁ አቅም እናክብራቸው፣ እንንከባከባቸው፣ አባቶቻችን ናቸው እና እንደዚህ በአደባባይ እንዲህ ማዋረዱ ጥሩ አይደለም። በነገራችን ላይ አንድ ነገር ልንገራችሁ የምፈልገው የኔ አባት ካህን ነው እና የቤተ ክርስቲያን ሰው ነው። ግን የቤተ ክርስቲያን ሰው ነው ብሎ አላከበረውም እና ሁሌ ይከታተለዋል፣ እንትን ይለዋል፣ ይጎነትለዋል። ትንሽ ማየት የተሳነው ነው እና ከወንድሞቼ ጋር ከትናናሽ ወንድሞቼ ጋር ቤተ ክርስቲያን ሲሄዱ father ን ከኋላ ይጎነትለዋል፣ ይሰድበዋል ምናምን፣ ውሻ የጠፋችብኝ ሲለ ውሻ ይጸልዩልኝ እያለ እንትን ዝቅ ያደርገዋል እና father በጣም ያዝንበታል። እና ወንድሞቼም ትንንሽ ስለነበሩ በጣም እንትን እንላለን፣ እንናደዳለን። እና እንዴት አባታችን እንዴት ይደፍሯል? እና እኔ በቃ አንድ ቀን እንደምንም ብዬ ሄጄ ሰክሮ አግኝቼው ሰደብኩትና ተጣላሁት። አንድ ቀን ቀንህን ጠብቅ ምናምን አልኩት እና father ም በቃ እሱም በቃ ይፈራዋል ሁላ፣ ወይ አንድ ቀን ይገለኝ የሆነ ምን አድርጌ ሆነው እያለ ሽማግሌ ሁላ ይልካል father ማለት ነው። ከዛም በኋላ በቃ በጣም ምን ብዬ ልንገራችሁ እና ከዛም በኋላ አንድ ቀን ወንድሜ ከቤተ ክርስቲያን ይመጣል ና ወንድሜ ከቤተ ክርስቲያን ሲመጣ ይጠብቀውና ከ father ጋር ሊያመጣ father ን ሊያመጣ ቤተ ክርስቲያን ይጠብቀውና እየመታውና ይጣላሉ። ከዛ የኔ ወንድም በቃ ይመታዋል። እንደምንም ብሎ ተሟሙቶ ይመታውና እያባረረው ያሰክሮ ነበረ። ልክ የሮጠ መጥቶ ልክ ግቢያችን ውስጥ ሊገባ ሲል ይወድቃል። ጭቃ ነበር አሁን ድንጋይ ሳይሆን በፊት ጭቃ ነበር ሰፈራችን። አንሸራቶ ሲሆን በቃ ላዩ ላይ ተረባረብን። እኔ እናቴ ሁሉ የቤቱ ጎረምሳ በሙሉ ተከራይ ሁሉ እላዩ ላይ ሰፍረን ድብድብ አደረግነው። ከዛም በኋላ አባረርነው። ከዛም በኋላ ክስ ተጀመረ። ከዛም በኋላ ምናምን ምናምንና ድጋሚ በሽምግልና ታረቅን። ያው ጸቡ በ father ነው መነሻው። ከዛም በኋላ ምን ይሆንላቸዋል? የሰፈር ሰው የሰፈር ልጅ እናትየዋ በሌለችበት የ8 አመት ልጅ ደፍሮ ማለት ነው። የ8 አመት ልጅ ደፍሮ ታሰረ እና 13 አመት ተፈረደበት። እስካሁን ድረስ ያው እስር ቤት ነው ያለው ማለት ነው። ከእስር ቤት አልወጣም እና ያው መጨረሻው አላማረም ለማለት ፈልጌ ነው። እኔ በእሱ መታሰር ተደስቼ አይደለም፣ ግን አስከፍቶናል እና father ን በጣም አዝኖበታል። በጣም በጣም ብዬ ልንገራችሁና አንዳንድ ጊዜ እንደዚህ አይነት ነገር ስለሚያጋጥም እባካችሁን ትንሽ ወጣቶች ተረጋጉ፣ ተረጋጉ። ምናልባት ያለ አባት አድጋችሁ ሊሆን ይችላል። የተካዳችሁ ልትሆኑ ትችላላችሁ። ልጅ አይደለህም ተብለህ በእናት ብቻ ያደጋችሁ ያን እንደ በቀለም ልትጠቀሙ ትችላላችሁ። እና ይህ ትልቅ ሰው አሁን ምን እንደዚህ እንዲቀል ለምን እናደርገዋለን? እና ለማንኛውም እባካችሁ ለማለት ያህል ነው። እንግዲህ ያው ሀሳቤ ተረድታችሁኛል። እና ሁሌ መመረቅ ይሻላል። ብዙ መልካም የሚሰሩ ሰዎች አሉ። እነሱን ማየት ይሻላል። በማህበር ተደራጅታችሁ ምናልባት ሰውየው የአእምሮ ችግር ያለበት ሆነ ያንን ሰው ማጠብ፣ ልብሱን መቀየር፣ የሚረዳ ነገር ማድረግ፣ ለእኛም ቢሆን social media እንዲረዳ ማድረግ፣ የአእምሮ ችግር ካለበትም ወደ ሆስፒታል ሄዶ ሕክምና እንዲያገኝ ማድረግ ስትችሉ የባሰ በቃ እብደቱ እንዲ እየተጋጋለ እንዲሄድ የአእምሮ የተነካ ሰው ጥርሱ ላይ የወለቀ ሰው ስጋ ተጋብዙትና ስጋውን ሲግጥ አንዱ ይቀርጻል ምናምንና እህሉን ይወረውረዋል ሰውየው እና በጣም ምን ይሰራላችኋል? ምንም አይሰራላችሁም። ነገ ጧት ያንተም ጥርስ አንዱ ያወልቀዋል። ገብቶሃል? ሁሌ ጉልበተኛ እንደሆንክ አትቀርም። አቅም ያንሳል። አቅማችሁ የዛኔ በሚወድቅበት ጊዜ ይሄ ጥፋታችሁ ትዝ ይላችሁና ትጸጸታላችሁ። እውነቴን ነው የምላችሁ እና እባካችሁን በተቻላችሁ አቅም ሽማግሌዎችን ለመንከባከብ ሞክሩ። ከማዋረድ ይልቅ ብንንከባከባቸው ለእኛም ጥቅም አለው ለማለት ያህል ነው። ካስቀየምኳችሁ ይቅርታ። አብራችሁኝ ስለነበራችሁ አመሰግናለሁ። በያላችሁበት ሰላም ሁኑልኝ። ቻው።